ሰላም፣ እንዴት ናችሁ? ስለ ሰሊጥ አመራረት አቀርባለሁ። እስከ መጨረሻው ተከታተሉኝ። ሰሊጥ በኢትዮጵያ ቆላማ አካባቢዎች የሚመረት የቅባት ሰብል ነው። ከፍተኛ የውጭ ምንዛሬና የኢኮኖሚ እድገት ስለሚያስገኝ ነጩ ወርቅ በመባል ይጠራል። ፍሬው ከ50 እስከ 65% ቅባት ወይም ዘይት፣ ከ20 እስከ 25% ፕሮቲን እና 16% ኃይል ሰጭ ይዟል። በተጨማሪም ካልሲየም፣ iron እና ፎስፈረስ ማዕድናት አለው። ሰሊጥ ለተለያዩ ኢንዱስትሪዎች ግብአት ይሆናል። ዘይት፣ ብስኩት፣ ጣህንያ፣ ኬክ እና ሌሎች ጣፋጭ ምግቦችን ለመስራት ይጠቅማል። ሰሊጥ በተለያዩ አፈር አይነቶች የሚመረት ቢሆንም ይበልጥ የሚስማማው ውሃ የማይቋጥር አፈር ነው። ውሃ የሚተኛበት መሬት አይመቸውም። እርሻ ዝግጅት። ሰሊጥ ለማምረት መሬቱ በደንብ መጽዳትና መታረስ አለበት። በደንብ ሲታረስ በሽታና ተባይ የተሸከሙ አረሞችና የሰብል ቅሪቶች መሬት ውስጥ ስለሚቀበሩ አረም፣ በሽታና ተባይን ይከላከላል። ስለዚህ የሰሊጥ ማሳ ሶስት ጊዜ በደንብ መታረስ አለበት። የመጀመሪያ እርሻ ያለፈው ዓመት ሰብል እንደተነሳ የሰብል ቅሬቶችን በማጽዳት ማረስ። ሁለተኛ እርሻ ዝናብ እንደጀመረ ማከናወን። ማሳው ላይ የሰብል ቅሬት ካለ በማጽዳት ማረስ ያስፈልጋል። ሁለተኛ እርሻ አዲስ የሚበቅሉ አረሞችን ለማጥፋት ይረዳል። የሶስተኛ እርሻ ከዘር ጋር አብሮ ይከናወናል። ሰሊጥ ውሃ ሲበዛበት ስለማይወድ አባጣ ጎርባጣ የሆነውን መሬት ማስተካከልና ውሃ እንዳይቋጥር ማድረግ ያስፈልጋል። በተጨማሪም ቦይ መስራት አለብን። ዘር ዝግጅትና መዝራት። ምርቱንና ጥራቱን ለመጨመር የሚዘራው ዘር ከተባይና ከበሽታ የጸዳ፣ ምንጩ የታወቀ፣ ከፍተኛ ምርት የሚሰጥና በገበያ ተፈላጊ የሆነ ዝርያ መርጦ መጠቀም ያስፈልጋል። ሰሊጥም በብተና መዝራት አይመከርም። ምርታማነትን ለመጨመር በመስመር መዝራት አለብን። በመስመር ከዘራነው ተክሉ በቂ አየርና የፀሐይ ብርሃን ስለሚያገኝ እድገቱ ጥሩ ይሆናል። አረም ለማረም፣ ተባይና በሽታ አሰሳ ለማድረግ፣ ኬሚካል ለመጨመር፣ ማዳበሪያ ለመጨመር፣ ሰብል ለመሰብሰብና ሌሎች ዘመናዊ የእርሻ መሳሪያዎችን ለመጠቀም ምቹ ሁኔታን ይፈጥራል። በመስመር ስንዘራ ቢቻል በማሽን ርቀቱን ጠብቆ ቢዘራ የበለጠ ውጤታማ ይሆናል። ካልተቻለ በሰው ኃይል በመስመር ሊዘራ ይችላል። በመስመር ሲዘራ እስከ 2 ኪሎ ግራም ዘር በሄክታር ያስፈልጋል። ሲዘራ ሰፊ ቦታ ለሚፈልጉ ዝርያዎች በመስመሮች መካከል 40 ሳንቲሜትር፣ አነስ ያለ ስፋት ላላቸው ደግሞ በመስመር መካከል 30 ሴንቲሜትር በማራራቅና በተክሎች መካከል ደግሞ 10 ሴንቲሜትር በማራራቅ መዝራት ይኖርብናል። የማዳበሪያ አጠቃቀም 100 ኪሎ ግራም ዳፕ ወይም NPS እና 50 ኪሎ ግራም ዩሪያ በሄክታር መጨመር ይመከራል። ሙሉውን ዳፕ እና ግማሹን ዩሪያ ማዳበሪያ በዘር ወቅት መጨመር፣ ቀሪውን ግማሽ ዩሪያ ማዳበሪያ ተክሉ አበባ ሲጀምር ወይንም ከተዘራ ከ35 እስከ 45 ባሉት ቀናት ውስጥ መጨመር። ሰብል ጥበቃ። አረም፣ ተባይና በሽታን ለመከላከል ኬሚካሎችን መጠቀም ይቻላል። ነገር ግን ኦርጋኒክ ሰሊጥ ለማምረት ባህላዊ መከላከያ ዘዴዎችንና በትንሹ ኬሚካልን በማቀናጀት የተቀናጀ የሰብል ጥበቃ መጠቀሙ ጥሩ ውጤት ያስገኛል። የሚከተሉትን ባህላዊ መከላከያ ዘዴዎች መከተል አረምን፣ ተባይንና በሽታን ለመከላከል በጣም ይጠቅማል። ተክሎችና አረሞች ቅሪት በበጋ ወቅት ለተባዮች አማራጭ ማቆያ ሆነው ስለሚያገለግሉ እነሱን ማስወገድና በደንብ በማረስ መከላከል ያስፈልጋል። በሽታ የሚቋቋሙ ዝርያዎችንና ከአረም ዘር የጸዳ ንጹህ ዘር መጠቀም በሽታንና ተባይን ለመከላከል ይጠቅማል። ስንዘራ ርቀትን ጠብቆ በመስመር መዝራት፣ ሰብሎችን በማፈራረቅ ማምረት፣ ለብዙ ዓመት ሰሊጥን ብቻ ደጋግሞ አለማምረት። አረም ቁጥጥር። አረምን ለመቆጣጠር የመጀመሪያው ስራ ማሳን በደንብ አለስልሶ ማረስና ከአረም ዘር ነፃ የሆነ ምርጥ የሰሊጥ ዘር መጠቀም ነው። ማሳውን ሶስት ጊዜ ማረም ያስፈልጋል። የመጀመሪያው አረም ቡቃያው ከበቀለ በኋላ ከ7 እስከ 14 ቀናት ውስጥ ሲሆን፣ ሁለተኛው አረም ከ28 እስከ 35 ባሉት ቀናት እና ሶስተኛው አረም ከ56 እስከ 65 ባሉ ቀናት ውስጥ መከናወን አለበት። ተባይ ቁጥጥር። ሰሊጥን ብዙ ተባዮች ያጠቁታል። የሚከተሉትን ዋና ዋና ተባዮች እንመልከት። የሰሊጥ አድሪ ትል። አድሪ ትል የተጠቃ ተክል ቅጠሎችና የአበባ እምቡጦች በድር ይጠቀለላሉ። ቆባዎች ይበሳሉ ወይም ይነደላሉ።
በተጠቃው ተክል ክፍል ተባዩ የሚጥላቸው ጥቋቁር ነጠብጣቦች ይታያሉ። መከላከያ፦ ቀድሞ መዝራትና ኬሚካል በመርጨት በሽታውን ለመከላከል ይረዳል። አምስት እና ከዚያ በላይ ትሎች ወይም የተጠቁ ተክሎች በሄክታር ከታዩ ማላታይን 50% EC፣ ዲያዝኖን 60% EC ወይም ዲያሜቶይት 48% EC በማማረጥ 2 ሊትር በሄክታር መርጨት ይከላከለዋል። የሰሊጥ እባጭ ትል፦ ተባዩ በቅጠሉና በአበባው ላይ እንቁላል በመጣል እንቁላሉ አድጎ ትል ሲሆን ነጭና ብርቱካናማ ቀለም ይኖረዋል። ትሉ ቅጠሉንና አበባውን በመመገብ ያድጋል። ገና ተክሉ በማደግ ላይ ከሆነ እድገቱን ያቀጭጨዋል። በአበባ ወቅት ደግሞ የአበባ እምቡጦችና አዳዲስ ቁባዎች እባጭ የሚመስል ቅርጽ ያሳያሉ። በዚህ ተባይ ጉዳት የደረሰባቸው የሰሊጥ ተክሎች አበባቸውን ስለሚያራግፉ ተክሉ ሙሉ ለሙሉ ወይም በከፊል ፍሬ ሳያፈራ ሊቀር ይችላል። መከላከያ፦ የመጀመሪያ እርሻ በደንብ ጠለቅ አድርጎ ማረስ፣ ማላታይን ወይም ዲያዝኖን 2 ሊትር በሄክታር መርጨት። የሰሊጥ መጣጭ ተባይ። የሰሊጥ መጣጭ ተባይ የዘር ፍሬን በመምጠጥ የዘይት መጠኑን እንዲቀንስ ያደርጋል። የዘር ክብደትና የብቅለት መጠንን ይቀንሳል። የዘር ቀለም፣ ጣዕምና ጠረን ይቀይራል። የምርት ጥራትን በመቀነስ ምርቱን ከገበያ ውጭ ሊያደርገውም ይችላል። መከላከያ፦ ቀደም ብለው የተጠቀሱትን ባህላዊ መንገዶች መጠቀም፣ በበጋ ወቅት ለተባዩ ማቆያ የሆኑ አማራጭ ተክሎችን ወይም አረሞችን ማስወገድ፣ በደንብ በማረስ መቅበር፣ የሂላ ማከማቻ ስፍራዎችንና አካባቢውን ማጽዳት፣ ፈጥኖ በመሰብሰብና በማራገፍ ወደ መጋዘን ማስገባት። ይህም ወደ ማከማቻ ቦታ ተባዩ እንዳይዛመት ይረዳል። የበሽታ ቁጥጥር። አጠውልግ በሽታ። ይህ በሽታ በፈንገስ የሚመጣ አፈር ወለድ በሽታ ሲሆን የሚመጣው በቡቃያ ወይም በፍሬ መሙላት እድገት ወቅት በብዛት የሚከሰት በሽታ ነው። በሽታው የተጠቃ ተክል መጀመሪያ ከአናቱ ያሉት ቅጠሎች ወደ ቢጫነት ይቀየራሉ። ቅጠሉ ይደርቅና ይወድቃል። እንዲሁም በደንብ ያደገ ተክል ከተጠቃ የተክሉ ግማሽ ጎን ቡናማ ጠባሳ ያሳይና በመጨረሻም ተክሉ ሙሉ ለሙሉ ይደርቃል። ስሩ ሲሰነጠቅ በውስጡ ቡናማ ምልክት ይታይበታል። መከላከያ፦ በበጋ ወራት ማሳን ማጽዳትና መሬቱን ደጋግሞ ማረስ፣ በሽታውን የሚቋቋሙ ዝርያዎችን መጠቀም፣ ማሳ ውስጥ ውሃ እንዳይተኛ ማንጣፈፍ። የሰሊጥ ቅጠል ምች። ይህ በሽታ በባክቴሪያዎች የሚመጣ ሆኖ በቅጠሉ ላይ ክብ ቡናማ ምልክት ያሳያል። በአብዛኛው ቅጠልን የሚያጠቃ ሲሆን ስርጭቱ እየጨመረ ሲሄድ ግንዱንና ቆባውንም በማጥቃት ጉዳቱ የከፋ ይሆናል። በሽታው በከፍተኛ ሙቀት ከመሬት የሚነሳው የውሃ ትነት ወበቅ ሲፈጥር ይከሰታል። በተጨማሪም ከመጠን በላይ የዝናብ መኖርና በማሳ ውስጥ ውሃ ሲበዛ ይከሰታል። አረም በወቅቱ ባለማረም፣ የሰብል ቅሪትን ማሳ ላይ በመተው፣ በየዓመቱ ሰሊጥን ብቻ በመዝራት እና ዝቅተኛ የእርሻ ድግግሞሽ ሲኖር በሽታው ይከሰታል። መከላከያ፦ ከላይ የተጠቀሱትን ባህላዊ መከላከያዎችን መከተል አንዱ መከላከያ ነው። ንጹህ ዘር መጠቀም፣ ዘርን በሞቀ ውሃ ለ10 ደቂቃ ነክሮ መዝራት፣ የማሳ ቅሬቶችን ማስወገድና ደጋግሞ ማረስ፣ ማሳ ውስጥ ውሃ እንዳይተኛ ማንጣፈፍ፣ ሲዘራ በመስመር መካከል ርቀትን ጠብቆ መዝራት። አጨዳ፦ ሰሊጥ ከ90 እስከ 150 ቀናት ውስጥ እንደ ዝርያው ለአጨዳ ይደርሳል። የተክሉ ቆባ ወደ ቢጫነት ሲቀየር ማጨድ። በወቅቱ ማጨድ ምርት እንዳይባክን ወሳኝ ነው። ዘግይቶ ከታጨደ ቆቢያው ተፈርክሶ እህሉ ስለሚፈስ ምርት ይባክናል። ማድረቅ፦ ሂላውን ወደ ላይ በማቆም ለ2 ሳምንት በፀሐይ ማድረቅ። ንጽህናውን በመጠበቅ ሂላውን ንፋስ፣ ምስጥና መጣጭ ተባይ ጉዳት እንዳያደርስበት መከታተል። ማራገፍ፦ ንጹህ ሸራ በማንጠፍ ሂላውን ማራገፍ ያስፈልጋል። የተራገፈውን ሰሊጥ ንጹህ እስኪሆን ማበጠርና ምርቱን በንጹህ መያዣ ከረጢት መሙላት። ምርት ማጓጓዝና ማከማቸት። ምርት ሲጓጓዝ ከኬሚካል ወይም ቅባቶች ንክኪ የጸዳና እርጥበት በሌለው የማጓጓዣ መጠቀም አለብን። ለማከማቸት የዘሩ እርጥበት መጠን ከ7% በላይ ያልበለጠ እንዲሆን ማድረግ ያስፈልጋል።
የሰሊጥ ምርት ማከማቻ መጋዘን ንጹህ፣ አየር በደንብ የሚንቀሳቀስበትና ለሰው በቂ መተላለፊያ ያለው መሆን አለበት። በድርድሮች መካከል በቂ ክፍተት እንዲኖር ማድረግ ያስፈልጋል። የሙቀት መጠኑ ከ20 ዲግሪ ሴንቲግሬድ በላይ በሆነ የማከማቻ ቦታ ወይም መጋዘን ውስጥ ምርቱ ለረዥም ጊዜ መቆየት የለበትም። ለዛሬ ያዘጋጀሁላችሁ ይህን ይመስል ነበር። ከተመቻችሁ like እና subscribe አድርጉት። ሰላም ሁኑ። ቻው።